ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? አለን። በነገራችን ላይ ግን አንድ ጥያቄ ልጠይቃችሁ። ማለት እኔ የግድ subscribe የምደረገው ወይም ደግሞ የግድ like እና view ላገኝ የምችለው የማንንም YouTuber ግዴታ መለጠፍ አለብኝ ማለት ነው? እኔ በራሴ ሰርቼ view እና subscribe ወይም like ማግኘት የለብኝም ወይም comment መጻፍ የለበትም ማለት ነው? በቀደም ዕለት የሰራሁት ቪዲዮ እኮ አሁን በአረብ ሀገር ያላችሁ እህቶቼ በስነ ስርዓት ትምህርት የሚሆናችሁ ነበረ ቪዲዮ የሰራሁት፣ ግን ማንም view አላየውም። ዛሬ ስንት ቀኑ ነው እንዴ? የግድ ታዋቂ ሰው መለጠፍ አለብኝ ማለት ነው? View እንዳገኝ፣ subscribe እንዳገኝ፣ ወሬ ወዳድ ብቻ ወይም ደግሞ እንደ የተንቢ ቁጭ ብዬ ስሳደብ ልዋል፣ እንደ የተንቢ የሰው ሚስጥር ላውጣ፣ እንደ የተንቢ ቁጭ ብዬ ስሞጣሞጥ ላምሽ። ታሳዝናላችሁ ግን ጓደኞቼ ግን ታሳዝናላችሁ እውነት ለመናገር። ለማንኛውም ግን ቪዲዮን ስትጀምሩ like አድርጉ። ቪዲዮን ከመጀመራችሁ በፊት ደግሞ subscribe አድርጉ። አትሞቱ። ፈልጌው ነው አልኳችሁ። Share ም አድርጉልኝ፣ comment አስቀምጡልኝ፣ ሀሳብ አስተያየት እና ተያይዘን እንደግ። ምን አለበት? ምን አለ? እኔም ልደግ። እኔ የአረብ ሀገር እህቶቼ አሳድጉኝ፣ እኔም ላሳድጋችሁ። Comment የምታስቀምጡትን እኮ እየገባሁኝ እያየሁኝ የምትሰሩትን እንትን እያልኩኝ comment አላስቀምጥም እንጂ subscribe አደርጋለሁ፣ like አደርጋለሁ። የምትለቁት እንትን አንዳንድ የተለያየ በቃ ዝም ብሎ ከቲክቶክ ላይ የተለቀቀ ስለሆነ አላደርገውም። ግን የሚሰሩትን ልጆች ግን አበረታታለሁ። እና ምን ለማለት ፈልጌ ነው፣ የግድ view እና subscribe like ለማግኘት ስል ሰዎችን መለጠፍ የለብኝም። Anyway ዛሬ ግን እሰራለሁኝ ማለት ነው። ከአሁን በኋላ እንደዛ ከሆነ የምትፈልጉት በቃ እየለጠፍኩኝ view አገኛለሁ። ምን አገባኝ እኔ ትያለሽ። እና ዛሬ ምንድን ነው መሰላችሁ ለመስራት የመጣሁትኝ፣ ሰው እንዴት አሁን ለምሳሌ ስለ ሄለን እና ስለ ፍቅር ተደብቆ የነበረ ሚስጥር ሰማን። የምር ይሁን prank ይሁን ግን አናውቅም። ያው የተንቢ አፍ የገባ ማንም ስለማያመልጥ የተንቢ ናት የተንበጠረቀችው። እሷ ስታወራን የሰማ ነው። እንዲሁም ከልጆቿ አንደበት ሰማን። የሄለን እርግጠኛ ይሁን አላወቅንም፣ ግን ዛሬ እንትና ሰርቷል። ማን ነው ስሙ? ያኛው ሰርቷል። እና ፍቅር ግን የምር ተናግራ ልጇ ጋር ልትሄድ ነው። ከፉፉ ጋርም ኃይለኛ ጸብ ተፈጥሯል። በመሰረቱ ግን አንድ ጥያቄ ልጠይቃችሁ። ልጅ ያላችሁም ፍቅረኛ ያላችሁ፣ ወደፊት ፍቅረኛ የሚኖራችሁም ምናልባት ልጅ ካላችሁ የምትደብቁ ሰው እንዴት ነው የወለደውን 9 ወር በሆዱ የተሸከመውን ከዛ በኋላ ደግሞ አመትም አጠባው 6 ወርም አጠባው ጡት ያጠባውን ልጁን ተደፍሮም ይሁን ፈልጎም ይሁን በእድሜውም ይሁን ያለ እድሜው የወለደውን ልጁን እንዴት ነው የሚደብቀው? እንዴትስ ሕሊና ኖረው ሊደብቀው? ወንድም ይሁን ሴት ሰው የወለደው ልጅ እንዴት ነው የሚደብቀው? ልጅ ዛሬ ብትደብቂው በህይወት እስካለ ድረስ የትም ዓለም ላይ ብትሆኚ ተደብቆ አይቀርም። በፍጹም የልጅ ሚስጥር የለውም። የኔ እናት የኔ እህት ልንገርሽ፣ የልጅ ሚስጥር የለውም በምድር ላይ። ልጅ ልጅ ነው። ማንም ሲቀር ይቀራል። ልጅሽ ከአንቺ ከዛ ከምትይዥው ሰው አይበልጥም። ልጅሽ ልጅሽ ነው። ለወንድ ብላችሁ፣ ጓደኛ ለመያዝ ብላችሁ፣ ገጠር ወስዳችሁ፣ ጫካ ወስዳችሁ፣ Europe ወስዳችሁ፣ አሜሪካ ወስዳችሁ ብትደብቁ፣ ልጅ እንደሌለው ብትሆኑ፣ ያ የወለዳችኋቸው ልጅ ዛሬ የረሳችኋቸው ዛሬ የካዳችኋቸው ነገ እናቴ ብለው ወይ ነገ አባቴ ብሎ ይመጣልሻል። እንዴት ነው ሰው የወለደውን ልጁን እንዴትስ ሞራል ይመጣላችኋል? እንዴትስ ልብ ይኖራችኋል ለመደበቅ? ብዙዎቹን እኮ በተለያየ እንትን ላይ እያየን ነው። ቸግሯቸው ጎዳና ሲወጡ ለማደጎ የሰጡ፣ ቸግሯቸው ጎዳና ሲወጡ ልጆቻቸው በተለያየ ጎዳና በተለያየ ቦታ ላይ ያሉ ዛሬ አድገው ትልቅ ቦታ ላይ ሲደርሱ እናትም ልጇን ስታገኝ፣ አባትም ልጁን ሲያገኝ፣ ልጆችም ቤተሰቦቻቸውን ሲያገኙ እያየን ነው። እናንተ ገና ለገና ተደፍረሽም ሆነ ፈልገሽ ወደሽም ሆነ ሳትወጂ ሳትፈቅጂ ልጅ የወለድሽውን ልጅሽን ጓደኛ አጣለው፣ ፍቅረኛ አጣለው፣ ቆሜ ቀራለው ብለሽ ለምን እድሜ ልክሽን ቆመሽ አትቀሪም? የኔ እህት፣ እድሜ ልክሽን ቆመሽ ለምን አትቀሪም? ዛሬ እኮ ብዙዎች ባለሀብቶች፣ በሚሊዮን የሚቆጠር ሀብት ንብረት ያላቸው ሰዎች ግን ልጅ የሌላቸው የልጅ ያለህ እያሉ እየለመኑ ነው። ትላንትና ልጅ በድህነት ቢወልዱ ዛሬ ከሀብት ጋር ያሳድጉት ነበረ። ዛሬ በጣም ብዙዎች ልጅ እየፈለጉ ልጅ ያልወለዱ አሉ። እናንተ ልጅ የወለዳችሁ ልጆቻችሁን የምትደብቁ ሰዎች፣ ልጆቻችሁን በየገጠራ ገጠሩ በየጫካው በተለያየ ቦታ ላይ ልጅ እንደሌላችሁ ሆናችሁ እየመጣችሁ ድንገት አንድ ሰው አፍና አንድ ሰው ማስረጃ ይዞባችሁ ሲወጣ የምትገቡበት ቀዳዳ የምታጡ እናንተ ወንድሙኝ ሴት እንዴት እንዴት ወንዶች በእርግጥ አያረግዙም፣ ወንዶች በእርግጥ አያጠቡም፣ ግን እነሱም ይደብቃሉ። ወንዶች እሺ፣ ሴቷ 9 ወር በሆዷ ተሸክማ ስንት የሚያምራት ነገር እያለ የሚያምራትን ሳትበላ፣ ስንት የሚደላ ነገር እየፈለገች ሳይደላት በ9 ወር የተሸከመችውን በሆዷ ወልዳ ከወለደች በኋላ ምጡ ምጡ አለ ስትወልድ እንዴት ያንን ረስታ እንዴት ለወንድ ብለሽ ልጅሽን ትደብቂያለሽ? እንዴት ገጠር ወልደሽ ከተማ መጥተሽ ከተማ ልጅን ትደብቂያለሽ? ዛሬ ልጅ እንደሌላችሁ የወጣችሁ ልጆች እና ድንገት ዱብዳ ሆኖባችሁ መረጃ አለኝ ማስረጃ አለኝ ልጅ አለሽ እንዲህ ያለሽ ምናምን ብለው የሚመጡባችሁ ነገ ልጆቻችሁ ይሄንን ቪዲዮአችሁን ማየታችሁ አይቀርም። ቢያዩ እናቴ አይደለሽም ብሎ ቢክድሽ የሚገርምሽ ነገር እንዳይኖር። ምክንያቱም ገና ልጅ እያለ ከድተሽዋል አንቺ ወይም ከድተከዋል አንተ። ገና ሕፃን ልጅ እያለ ልጅ እንደሌለው ገጠር ውስጥ አስቀምጠሽው ወይንም ደግሞ የተለያየ ቦታ ላይ አስቀምጠሽው ወይ ጎዳና ላይ ወይ ሰው ቤት ይሆናል አስቀምጠሽው ዛሬ አንቺ ዘንጠሽ ከኔ በላይ ሰው የለም ብለሽ ተኳኩለሽ ትሄጃለሽ። ልክ ልጃገረድ መስለሽ ማለት ነው። ግን ልጅ አለሽ። ይኑርሻ የኔ እናት ይኑረኛ። በልጆች እኮ ሰው ይኮራል። በልጆች እኮ ሰው ይደሰታል። ነገ ልጆቼ ያኮሩኛል፣ ነገ ልጆቼ ከፍ ያለ ቦታ ላይ ያስቀምጡኛል ብለሽ መኩራት ሲገባሽ ልጅሽን ደብቀሽ ዛሬ የምትገቢበት ቀዳዳ ጉድጓድ ታጫለሽ። አባቴ ነው፣ የአባቴ ምትክ ነው፣ እንደ አባቴ ነው የሰራኝ ስትይ የነከረምሽው እንዴት አብረሽው ለኖረሽ ሽው ጓደኛሽ እንዴት ፍቅረኛሽ እንዲህ የምትወጂው ለሱ ብለሽ ብዙ መስዋዕትን የከፈልሽለትን ልጅ እንዴት ልጅ የለኝም ብለሽ ካልሽው፣ ልጅ ሲኖራችሁ ድንገት ሚስጥራችሁን አደባባይ ላይ የሚያወጣባችሁ ሰው ሲመጣ በቃ ልጅ አለኝ አደባባይ እንትኖቻችሁ ምን እንዲሏችሁ ነው? ይቀበለኛል አይቀበለኝም? ትናንት ስትደብቂው ነው እንደማይቀበልሽ ማወቅ የነበረብሽ። ለምን ደበቅሽው? ያኔ ከምትደብቂው በገሃድ በውስጥ ቁጭ ብለሽ በጠረጴዛ ዙሪያ ላይ እኔ ልጅ አለኝ ቢቀበልም ባይቀበልም ያኔ ብትነግሪው ኖሮ ዛሬ እሱ ለመቀበል የሚከብደው ምንም ነገር የለውም ነበረ። ትላንትና በውስጥ የደበቅሽውን ረዥም ጉዞ ከተጓዝሽ በኋላ ጥሩ life ላይ እየኖራችሁ እያላችሁ ድንገት የሆነ ሰው እኔ ጋር ከባድ ሚስጥር አለ ብሎ ሲያመጣብሽ ሚስጥሬን ሌላ ሰው ከሚያወጣብኝ ብለሽ ፍቅረኛሽን ልጅ አለኝ ብለሽ ሚዲያ ይዘሽ መተሽ ብትነግሪው የሚገርምሽ ነገር እንዳይኖር ለምን ሄድክ ብለሽ ወይም ልጄን አልቀበልም አለኝ ብለሽ ለምን ሄድክ ብለሽ እንዳትዪው። ያ ሚስጥር ቢደበቅ ኖሮ እድሜ ልክሽን ደብቀሽው ልትኖሪ ነበር ማለት ነው። ነገ በትዳር ዓለሙ ውስጥ ብትኖሪ ወይ ሃይማኖትሽን ብትቀይሪ ለሱ ብለሽ ወይ እሱ ለአንቺ ብሎ ሃይማኖቱን ቢቀይር ኖሮ አስበሽዋል የሚፈጠረውን ነገር። አንቺ ልጅ እንዳለሽ ደብቀሻል። ነገ ልጅሽ ያድጋል። ነገ ልጅሽ ትልቅ ቦታ ላይ ይደርሳል። እናቴ ብሎ ፍለጋ ይመጣል። አንቺ ፍለጋ ባትሄጂ ልጅሽ ያለበት ቦታ ያለሽበት ቦታ ድረስ እኮ አንኳኩቶ ይመጣብሻል። የኔ እህት፣ እንዴት ነው ሰው ልጁን የሚደብቀው? እናንተ እንዴት ነው ሰው ለወንድ ብሎ ለተለያየ ገንዘብ ብሎ ለተለያየ ጥቅማ ጥቅም ብሎ የወለደው ልጁን እንዴት ነው የሚደብቀው? ሁሉ ነገር ከልጆቼ በኋላ የኔ እናት፣ ሁሉ ነገር ልጆቼ ሲኖሩልኝ ነው እኔ የምስቀው። ልጆቼ ሲኖሩልኝ ነው እኔ ደስተኛ ሆኜ የምኖረው የትም ሆነ የትም።
የልጆች ደስታ ያስደስተናል እንጂ የልጆቻችን ደስታ ውስጣችን ደስተኛ አድርገው ያኖረናል እንጂ አንቺ ልጅሽ እዛ ምን ይሁን ምን ሳታቂ፣ ምን ይብላ ምን ይጠጣ ሳታቂ፣ እንዴት ይኑር እንዴት ይደር ሳታቂ፣ አንቺ ግን እዚህ እናቴ ከኔ በላይ ሰው የለም ብለሽ አንዴ በየጭፈራ ቤቱ፣ አንዴ በየባህሩ፣ አንዴ በየሆቴሉ ትዝናኛለሽ። ኧረ የድፍረታችሁ ጥግ፣ ኧረ የድፍረታችሁ ጥግ! ሰው እንዴት የወለደውን ልጁን ጭካኔ ነው ይሄ። እመብርሃን ምስክሬ ናት። ጭካኔ ነው ይሄ። በቁሙ የካድሽው እኔ እንጃ። ኧረ የመድኃኔዓለም አለ። ግን አንዳንድ ሰው እኮ በጣም ነው የሚገርመው። በጣም እናቴ የተንቢ ዘረገፈችላችኋ ቡታጅራዎች፣ ገና እያንዳንዳችሁ ልጆች አላችሁ። እያንዳንዳችሁ እያንዳንዳችሁ ነገም ደግሞ ሩታ ልጅ አላት ብለው ይመጣሉ። ማን ያውቃል? ከዛ ደግሞ ሩታም የደበቅኩት ሚስጥር ነው ብላ ደግሞ አደባባይ ትወጣለች። እንዲህ ሰው እንዴት ልጁን ይደብቃል? ይሄ እኮ ጭካኔነት ነው። በቁም መግደል እኮ ማለት ነው። ልጅሽን የወለድሽው ልጅሽን መደበቅ ማለት በቁሙ መግደል ማለት ነው። በቁሙ እንደገደልሽ ቁጠሪ። እኔ በህይወት እያለ ልጄ ልጅ አለኝ ብዬ እንዴ! ኧረ ይሄ ጭካኔ ነው። ይሄ ድፍረት ነው። ይሄ ለካስ ማርክና ሄሉ የተለያዩት ሄሉ ልጅ ስላላት ነው። ማርክ ተደብቆ እንዴ ቅድሚያ ቢነገርስ? እሷ ደግሞ እቺ ማነች ስሟ ደግሞ ምን አለች? ትምህርት ቤት እሱ እንዲህ ቦታ ስለደረሰው እሱ እንዲህ ቦታ ስለደረሰው አለች። ያው ሚስጥሩን ምንም አስተማሪ ስላልሆነ ብለው ነው እነሱ በገሃድ የተለያዩት። እነሱ በገሃድ የተለያዩትን እችኛዋ ደግሞ መጣችና ሚስጥር ነበር ብላ ደብቃ የያዘችውን ሚስጥር አደባባይ አወጣች። ማን ነው የሚያፍረው አሁን? ማን ነው የሚደበቀው አሁን? እንዴ በቃ ልጁ እኮ በቃ የተንቢ አፍ የገባና እነዛ እነ ሊያሾ እና ጂጂ ኪያን የመሰለችው አሁን እኮ ሊያሾ ማነች ቁጭ ብላ ወሬያችን ሁሉ ጨረሳችሁብን አለች። ወሬያችን ሁሉ ያም ሲሰድባት ልሁና ቁጭ ብለሽ ሙልጭ እየተደረጋችሁ እሷ ጋራ ስንት ሺህ ሰው ቁጭ ብላችሁ የምታዩት ሳትሰደቡ እሷ እየተሳደበች ቁጭ ብላችሁ ማን ነው አላችሁ። ሂዷ ስራ ፈቱላ እየተባልሽ ቁጭ ብለሽ ትከታተያታለሽ። የእነሱን ለእናንተ እንደናንተ አይነቱ ነው እንትን የሚለው ሂሳብ የሚሆነው። ሰው እንዴት እየተሰደበ ቁጭ ብሎ አንድ ቦታ ላይ ወሬ ያዳምጣል እንዴ? የምታዩበት ቦታ የላችሁ፣ ሌላ የምትሰሙት ወሬ የላችሁ። ቁጭ ብላ ልክ ልኳን እሷ መደበሪያ ያደርጋችሁ እንትን እያለቻችሁ እንዲህ እኔ እንዲሁ ሳልፍ ነው በቃ የምሰማው፣ ወይም ደግሞ ተቆራርጦ ምናምን ነው የምሰማው። እንዲህ ስድ የሆነ ሰው ቤት መቼ ጊዜንና ሰዓቴን አቃጠላለሁኝ? ስንት የሚታይ ነገር አለ፣ ስንት የሚሰማ ነገር አለ። እነሱን ቁጭ ብያ ላይ የማልሰማ በእነሱ ፈታ አልልም። ሴቱ እናቴ ፍቅር እወድሃለሁ አፈቅርሃለሁ ብለው ከሚል አልፎ ደግሞ አሁን ደግሞ ምናምን ተወል አግባኝ ካላገባከኝ ደግሞ ወደሚል ተቀይረዋል። ሴቱ እናቴ አንድ ሄዊ የምትባላለች ዱባይ ላይ ታውቋታላችሁ። ሄዊ ማለት ነው። አደነኳትኝ። ተቆራርጦ ቲክቶክ ላይ ተለቆ አይቼ እሷ እኔ live ነው የተናገረችው። ምን አለች? እኔ አለች ባሌ ምላ ማለት ነው። እውነቷን እኮ ነው። እውነቷን እኮ ነው። ባሌ የሴት ጓደኛ ካለው ባሌ አይደለም አለች። እውነቷን ነው። እኔ ከባሌ ጋር ሆኜ የወንድ ጓደኛ ካለኝ ለባሌ ሚስት አይደለሁም አለች። እውነቷን ነው። በአሁን ሰዓት እኮ ባልሽን የሚሰርቀው፣ ባልሽን የሚመኘው፣ ባልሽን ሊያማግጥ የሚፈልገው ከጎንሽ ያለችዋ ጓደኛሽ ናት። ከጎንሽ ያለችው ጓደኛሽ ወይንም ከጎኑ ያለው ወንድ ነው የሰውን ሚስት የሚመኘው ማለት ነው። ሰው እንዴት የጓደኛውን ሚስት፣ ሰው እንዴት የፍቅረኛውን እንትን ይመኛል? ነውር እኮ ነው። እና ቁጭ ብለሽ የተንቢ እከሌ ልጅ አላት ስትል፣ እከሌ ልጅ አለው ስትል፣ የእነሱንም እንዲህ ያለው አፍንጫዬን ይበላኛል። በስመ አብ እና ስትል
ብዙ አወራሽ።
አዎ ልማዱ ነው። አንድ ወሬኛ ልጅ አለች በመሀል እሷ ገብታ ነው። እና እንደዛ ነው ልላችሁ ፈልጌ ነው። ቤቷ ነው ያለሁት፣ ለዛ ነው ዛሬ እሷ ቤት ነኝ ያለሁት። ውጭው ይታያችኋል። ውጭውን ላሳያችሁ፣ ላስጎብኛችሁ። እዚህ ጋር ይታያው። እሷም ሻሽ እያሰረች ነው በመስታወት ውስጥ አያችኋታ። ልትተኛ ነው፣ ልትተኛ ነው። እኔም ወደ ቤቴ ልሄድ ነው። ልጇ ደግሞ እናቴ አስሬ ትሄዳለች፣ ትገባለች፣ ትወጣለች።
شو رأيك؟
شو هلا بعد ما لقيتي؟
اسكتي، بتجيبي لي ثيابي كلها.
شو بعد ما لقيتي يعني؟ انزين شيلي واحد كايرو. كل شوي تعالي ان أنا نسكر وراكي تفتحي بتروحي. አሜን ይዟት ሂድ። ሳጥን ትከፍታለች፣ አትዘጋም። በርግዳ ትሄዳለች። እቺ ብርግድ አማርኛ ቢያውቁ
ታውቂያለሽ? እነዚህ ቢጃማዎቿ ምናምን በዚህኛው እዚህ ጋር
ትችያለሽ እንዲለቅልሽ ያታች ራሱ የሳራን የትንሿን አንስተሽ ትችያው መጣሽ ተመልሰ።
Wipes هذاك هذا. مش هذا.
أصفر.
غرفة بابا جنبي جرب هذا يجرب. يلا برا.
አይዋ ሄይ በሉ እስቲ ለማንኛውም የዛሬ ቪዲዮ እዚህ ላይ ያበቃል፣ እዚህ ላይ ያቆማል። እንዳትረሱ subscribe አድርጉ፣ like አድርጉ፣ comment አስቀምጡ። እንመጣለን ደግሞ አሁን ደግሞ እመጣላችኋለሁ። ሄለንም ከእንዳልክ ጋራ ተራራቀች። እንዳልክንም ደግሞ አፈቅርሃለሁኝ፣ ወይኔ ሄለን በመሄዷ ደስተኛ ነኝ፣ በቃ እኔ አንተ ምንድን ነኝ አለች። እኔ አንተ ግራ ጎንህ ነኝ አለች። አይ ግራ ጎን ግራ ጎንሽ ይበጠስና ምን አለ እስኪ ጠይቅሽ እንኳን ብትጠብቂ ይህን የመሰለ መልክ ይዘሽ በቃ እንዴት እንደምናገር ግራ ገባኝ። አፈቅርሃለሁኝ ጠኔ ያፍቅራችሁ እዛ አሰዳቢ ሁላ።